በግብርናው ዘርፍ ችግር ፈቺ የምርምር ተግባራትን በማከናወን ምርትና ምርታማነትን ለማሳደግ ትኩረት መደረግ እንዳለበት ተገለጸ። የማዕከላዊ ኢትዮጵያ ክልል የግብርና ምርምር ኢንስቲትዩት የስርዓተ ምግብ ማጠናከሪያ ፕሮግራም FSRP አማካኝነት የተዘጋጀ አጠቃላይ የክልሉ የግብርና ምርምር የዳሰሳ ጥናት የምክክር መድረክ ተካሂዷል። በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ገጠር ልማትና ግብርና ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር ግብርና የሁሉ ነገር መሰረት በመሆኑም ዘርፉን በምርምር የታገዘ ማድረግ የክልሉን ነዋሪ ሁለንተናዊ ተጠቃሚነት ማረጋገጥ እንደሆነ ተናግረዋል።
ግብርናን እናዘምን ካልን ግብርና ከምርምር ውጪ ሊዘምን አይችልም። የግብርና ዝማኔ መለያው አዳዲስ ቴክኖሎጂ ነው፣ አዳዲስ አሰራር ነው። ምርትና ምርታማነትን የሚገቱ ማነቆችን በምርምር ታግዞ መፍታት ነው። ቀጣይ ሊከሰቱ የሚችሉ ዓለም አቀፍ ሁኔታዎች በተለይ ከዓለም አቀፍ የአየር ንብረት ለውጥ ጋር ተያይዞ የሚፈጠሩ ዓለም አቀፍ ተጽዕኖዎችን ቀድሞ ተንብዮ ለዛ የሚሆን ሀሳብ አመንጭቶ በምርምር ታግዞ ምርምር ቀጣይ ላለው የግብርና ስርዓት፣ እንግዲህ የግብርና ስርዓት ስንል ግብርናን ማዘመን ዓለምን መመገብ ነው። ከኛ ክልል ሁኔታ አንጻር ደግሞ ስንል ከመመገብም ያልፋል። ግብርናችን ለኛ ሁሉ ነገራችን ነው። ግብርናችን ስንል በክልላችን ነባራዊ ሁኔታ ዋናው የኢኮኖሚ ምሰሶ ነው፣ መሰረት ነው። የማህበራዊ ልማታችን መሰረት ነው። ለኛ ግብርና ኢኮኖሚም ነው። ግብርና ማህበራዊ ልማት ነው። ግብርና ፖለቲካ ነው። ግብርና ስነ ምህዳር ነው።
የምርምር ስራዎች በጥናት መታገዝ አለባቸው ያሉት በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በግብርናው ዘርፍ የተጠኑ ጥናቶችን ተግባራዊ ለማድረግ የአመራሩና የሌሎች ባለድርሻ አካላት ቁርጠኝነት ወሳኝ ሚና እንዳለውም ጠቁመዋል።
ምርምር ስራችን አጠቃላይ ፍላጎት መር እንዲሆን፣ ችግር ፈቺ እንዲሆን፣ እድልን መጠቀም የሚያስችል እንዲሆን መጀመሪያ በጥናት ላይ መመርኮዝ አለበት። ምንስ ይጠበቃል የሚሉ ጉዳዮችን አጥኚዎች በእነሱ scope አጥንተው አምጥተዋል። የተጠናውን ጥናት ደግሞ ወደ ሌሎች አካላት validate ከመደረጉ በፊት internally ክላስተሩን የሚመራው አጠቃላይ አመራር፣ ያው ቅንጅትና ትብብር መናበብን የምንፈጥረው ከዚሁ ጀምረን ነን።
በክልሉ ችግር ፈቺ የምርምር ተግባራትን በማከናወን በግብርናው ዘርፍ እንደ ክልል ብሎም እንደ ሀገር ጠቃሚ የሆኑ ስራዎችን መስራት አስፈላጊ መሆኑን የተናገሩት የተከበሩ አቶ ኡስማን ሱሩር በዚህም ስድስቱን የግብርና ምሰሶዎችን በቀላሉ ማሳካት እንደሚቻልም ገልጸዋል።
በክልሉ ችግር ፈቺ የምርምር ስራዎች ሰርተን ግብርና ሴክተሩን ለማዘመን፣ የግብርና ሴክተሩ ለክልሉ ብቻ ሳይሆን ለሀገርም ያለውን አበርክቶ ከፍ ያደርጋል የሚል justification የሚሰጥ መሆን አለበት። ይሄ አመራር የሚጠበቀው ይሄ ነው። ከዚህ አመራር import substitution ነው ብለናል። ሁለተኛ ምሰሶ so ከዚህ አንጻር ይሄ ጥናት ምን ይዛል? ምን አለ እዚህ ውስጥ? ሶስተኛው የኤክስፖርትን ተወዳዳሪ የሆነ ኤክስፖርት ስራ መስራት ብለናል። እንግዲህ በአይነት፣ በብዛት፣ በጥራት በማምረት so በዚህ አንጻር ምን contribute ያደርጋል ይሄ ጥናት? አራተኛው የኢንዱስትሪ ግብዓት፣ በቂ የኢንዱስትሪ ለ manufacturing ኢንዱስትሪ ብለናል። So ከዚህ አንጻር ይሄ ምን ይዘዋል? አምስተኛው የስራ ዕድል ፈጠራ ነው። ይሄም ብዙ መተንተን አያስፈልግም። ስድስተኛው የምግብ ሉዓላዊነቱን ያረጋገጠ፣ ድህነትን ቀድሞ ያሸነፈ ቤተሰብ፣ ማህበረሰብና ክልል ብለናል። So ይሄ ጥናት really እነኚህን ጉዳዮች ያሳካል ወይ? የሁሉም ጥያቄዎቻችን እንደ ግብርና ስንገናኝና ስናወራ ከግብርና stakeholder ኦችም ከግብርና family ም እነኚህን ጥያቄዎች ስድስቱን የሚመልስ ጉዳይ ይኖራል፣ አራቱን የሚመልስ ይኖራል፣ ሶስቱን የሚመልስ ይኖራል። Minimum ግን ሁለቱን ጥያቄዎች የሚመልስ ይኖራል። Minimum ይሄንን መሆኑን ማረጋገጥ ያስፈልጋል።
የማዕከላዊ ኢትዮጵያ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር አቶ ጸጋይ ተረፈ በበኩላቸው በክልሉ በግብርናው ዘርፍ ለ4 ወራት የምርምር ተግባራት መደረጋቸውን ገልጸው ከሰብል፣ ከዝርያና ከእንስሳት ዘር ማሻሻያ ጋር በተገናኘ ምርምር መደረጉንም ተናግረዋል።
አጠቃላይ የክልሉ የምርምር ፍላጎቱ ምን ይመስላል የሚለውን አጠቃላይ ጥናታዊ ጽሁፍ ነው እያቀረብን ያለ ነው። ክልሉ አዲስ ከመቋቋሙ የተነሳ እንዲሁም እሱን ተከትሎ ደግሞ የምርምር ኢንስቲትዩት በአዲስ ጊዜ ነው የተቋቋመው። ከተቋቋመ almost 8 ወሩ ነው። ተቋሙን ከማቋቋም ጎን ለጎን ደግሞ አጠቃላይ የክልሉን የምርምር ስራዎችን መስራት ስላለብን የምርምር ስራዎች ደግሞ የሚሰራው መጀመሪያ ችግሮቹ ምንድን ናቸው፣ መሬት ላይ ያለውን የሚለው ነገር ለማወቅ ነው። ይህ ጥናቱ 4 ወር የፈጀ ጥናት ነው። በአጠቃላይ ክልሉ ላይ ትልቅ potential አለ። ያ potential ኡን ለመድረስ መሬት ላይ ያሉ ችግሮች ምንድን ናቸው፣ ግብርናን የምርትና ምርታማነትን እየፈተኑ ያሉ ጉዳዮች ምንድን ናቸው የሚለውን አጠቃላይ socio economics የግብርና ማነቆዎች ምንድን ናቸው የሚለውን በጥናት የመለየት ነው። በዚህ ላይ በአጠቃላይ በሰብል ዘርፍ ላይ ያሉ ማነቆዎች በደጋም በወይነ ደጋም በቆላማ አካባቢም ያሉ ችግሮች ምንድን ናቸው የሚለው ነገር በስፋት ለመለየት ተሞክሯል። በዋናነት ከዝርያ ጋር ተያያዥ ችግሮች በአብዛኛው አሁን በክልሉ ውስጥ ያሉ ዝርያዎች የቆዩ ናቸው። ዝርያዎቹ ሲቆዩ ደግሞ ምርታማነታቸው የመቀነስ ባህሪ ያላቸው መሆን፣ ሌላኛው ደግሞ ለበሽታ ተጋላጭ መሆን ያላቸው ስለሆነ እነዚህን ችግሮችን አንዱ ነቅሶ ማውጣት በዚህ ጥናት ላይ የለየ ነው። ከዚህ በተለይ ከሰብል ምርምር ጋር ተያይዞ የዝርያዎች የቆዩ እንደሆነና ይሄንን ደግሞ ቀጣይ በሚኖረው የምርምር ስርዓት ውስጥ ላይ አዳዲስ ዝርያዎችን በግብርና ኤክስቴንሽን ስርዓት ውስጥ የማስገባት ለእያንዳንዱ ስነ ምህዳር በሚሆን መንገድ እነዚህን ዝርያዎችን የማስተዋወቅ የማላመድ ስራዎች መሰራት እንዳለበት ነው ጥናቱ የሚያመላክተው። አጠቃላይ በክልሉ ላይ ከፍተኛ የእንስሳት ክምችት አለ። የዝርያ ማሻሻያ ጋር ተያይዞ ያለው ጉዳዮች አንዱ ትልቁ የምርምር intervention ያስፈልጋል የሚለው ነገር ነው በደንብ የሚታየውና
ከተፈጥሮና አካባቢ ጥበቃ ስራዎች ጋር በተያያዘ በክልሉ ያሉ ችግሮችን በመለየት ችግሩን ለመቅረፍ እየተሰራ ነው ያሉት የክልሉ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር አቶ ጸጋይ ተረፈ በቀጣይ በአጠቃላይ በተሰሩ ጥናቶች የተገኙ ግኝቶችን መነሻ በማድረግ የአርሶ አደሩን እና የማህበረሰቡን ተጠቃሚነት ለማረጋገጥ በትኩረት እንደሚሰራ አብራርተዋል።
በተፈጥሮና በአካባቢ አያያዝ ላይ ትልቁ ደግሞ ሌላ በጥናቱ ዳሰሳ ያደረግናቸው ክልሉ በተለይ ከፍተኛ የሆነ የአሲዳማነት የመጠቃት ባህሪ አለ። ከዙ ጋር ተያይዞ ደግሞ ምርት እየቀነሰ ነው። ይሄ ደግሞ በሃይላንድ አካባቢ ላይ ከፍተኛ ችግር እንደሆነ በጥናቱ ተለይቷል። ይህንን በቀጣይ የተለያዩ አማራጮችን መያዝ ያስፈልጋል። አንድ አማራጭ መፍትሄ አይደለም። አሁን የተጀመሩ ስራዎች አሉ። በኖራ የማከም ስራዎች አሉ። ከዚህ በተጨማሪ ባዮሬድ የምንለው አለ። ተፈጥሯዊ ማዳበሪያዎች አሉ እና አሲድን የሚቋቋሙ በባህሪ ደግሞ ዝርያዎች አሉ። እነዚህን ደግሞ በየአካባቢው ፓኬጅ አድርጎ ይዞ መሄድ ትልቁ የስራ አካባቢ እንደሆነ በጥናቱ ተለይቷል። ይሄ በዋናነት ዋና ዋና የለየናቸው ጉዳዮች ናቸው። ከዚህ ባለፈ ደግሞ በአጠቃላይ ደግሞ ክልሉ ላይ ያለው የኤክስቴንሽንና የልማት ጣቢያ አሰጣጥ ስርዓት ምን ይመስላል የሚለው ነገር ቀጣይ የውሳኔ የሚፈልጉ ድጋፍ የሚፈልጉ በርካታ ጉዳዮችን በጥናቱ ለይተናል። እነዚህን ጥናቶች ዛሬ የለየናቸው ብዙ ባለድርሻ አካላት ግብዓት ከሰጡ በኋላ ቀጣይ ይህንን ጥናት መሰረት በማድረግ የችግር ፈቺ የሆኑ ፕሮፖዛሎች ይቀረጻሉ፣ ፕሮጀክቶች ይቀረጻሉ። ቀጣይ የምርምር በመስራት የችግሮችን እየፈተን የአርሶ አደር ተጠቃሚነትን እየጨመርን እንደ ክልሉ ደግሞ የኢኮኖሚ ሉዓላዊነትን የምግብ ዋስትናን ማረጋጋጥ ብለን የያዝነው እንደ ሀገርም ያንን ግብ ለማሳካት ግብርና ምርትና ምርታማ እንዲሆን የማድረግ ስራዎችን በቀጣይነት እየሰራን የምንሄድ ነው የሚሆነው።